ኑሐሚን፣ ለእኔ ግን እሱ ኖረ ሞተ የማይጠቅም ሰው ነው። እሺ እገልሻለሁ። አንቺ ማትረቢ።
ገንዘብህን ልመልስልህ ነው የፈለኩ። ቆይ ምን አይነት ሴት አድርገህ ነው ያሰብከኝ?
ለመጀንጀን የሚሆን ምንም አይነት ነገር የለሽም።
እኛ እዚህ በረሃብ ልንሞት ነው፣ እሷ ገንዘቧን ትቀረቀራለች።
አንተ ልጅ ግን ቆይ ለምንድን ነው የማትተወኝ?
የራስሽ ጉዳይ ነው እንደፈለገሽ።
አረ ልጆቹ ተጨረሱ።
የወሰድሽውን ዕቃ ትመልሻለሽ አትመልሽም? ሀብል እንኳን ቢቀር ቢያንስ ገንዘቡን መልሽልኝ። አባዬ መታከሚያ ነው። እኔ ስለምትይው ነገር ምንም አላውቅም። አቦዬ አቦዬ፣ ምንድን ነው የሆንከው? አቦዬ አቦዬ፣ ወይኔ ጉዴ! አቦዬ አባዬ ነው ያለሁልህ። ምንም አትሆንብኝም። አባዬ ምንም እንድትሆንብኝ አልፈልግም። አባዬ ምንም አትሆንብኝም። አባዬ እባክህ ምንም እንዳትሆንብኝ።
አንቺ እኮ ስትቆይብኝ እኔ ራሴ የሚከፈለውን ከፍዬ ይዣቸው መጣሁ።
አመሰግናለሁ ኤርሚያስ፣ በጣም ነው የማመሰግነው። እውነት እንዴት ብዬ ማመስገን እንዳለብኝ እራሱ አላውቅም።
አረ ይሄን ያህል ምስጋና ያስፈልገው። ይልቅ አንቺ ራስሽን አረጋግተሽ አባትሽን ተንከባከቢያቸው።
አዎ እውነትህን ነው፣ እንደሱ ይሻላል።
እሱ ነው ያልሽ ልጅ እና ቢሆንስ ምን ልታደርጊ ነው? አይ ዝም ብዬ ልጠይቅሽ ብዬ ነው።
የኔ ልጅ እንደው አንተንም አስቸገርንህ። የሆስፒታል የምንከፍለው ብር እኮ አልሞላ ብሎ ነው ያልመጣ ነው።
አይደለም አዘር። ለማንኛውም ኑሐሚን ሰላም ወይ። ከዚህ በላይ ከቆየ ጥሩ አይመጣም።
ላደረክልኝ ነገር በሙሉ በድጋሚ አመሰግናለሁ። በቃ እንሂድ።
እሺ ፋዘር፣ የእግዜር ይማሩት።
ከአባዬ ይልቅ እሱ ነው አይደል የታያችሁ?
ሴትዮ እዛው ራስሽን ቻይ ብዬሻለሁ።
ይበቃችኋል፣ በቃችሁ። ፈጣሪ ሆይ ምነው ጻሬን አበዛኸው? ምነው አጨርሰኝም ነበር።
ለእኛ እኮ ከሞትኩ ቆይተዋል።
አንቺ ውሻ ዛሬ አፍሽን ዝጊ ብዬሻለሁ።
ምን ልታመጪ? እንደዚህ የተማመንሽው አባትሽ ራሱ ይሁንና እንደዚህ ሆኖ መጥቶልሻል።
ጽናቱን ይስጥሽ። እሺ
የአንቺ ሂሳብ ግን እየበዛ ነው። እንዴት አድርገሽ እንደምከፊኝ አላውቅም፣ ግን እመኚኝ አንቺንም እንደ አባትሽ እንዳትነሽ አድርጌ ነው እሺ የምሰባብርሽ።
ይሄን ልታሳየኝ ነው በህይወት ያቆየኸኝ።
ተሰማ እንድናዝንልህ ነው ይህን ያህል የምትነፋረቀው? ለምን ይመስላል ያሳደግካት ልጅ ራሱ ይህን ያህል የጠላችህ? ሁሉም ነገር የራስ ጥፋት ነው።
አባዬ ነው ያለሁልሽ። እኔ ውድ ልጅ አለሁልህ አባዬ። አባ ምንም አትሆንብኝም። አባዬ ምንም አትሆንብኝም። ምን ያለሁልህ ምንም እንዳትሆንብኝ አልፈልግም አባዬ። ምንም እንዳትሆንብኝ እሺ አባ አባዬ። ይኸው አባዬ ምግብ ሰርቼልሃለሁ። ሳይቀዘቅዝብህ ትበላለህ። በኋላ ደግሞ እንቁላል እሰራልሃለሁ። እሺ ማታ ደግሞ የምትወደውን ስጋ ጠብሼ አበላሃለሁ።
በቃ።
ምን ማለት ነው በቃኝ ማለት? ቆይ የኔ ድካም አያሳዝንህም? አባዬ ትንሽ አረፍ በልና ትበላለህ።
እኔ የምልሽ እዚህ የመጣ ልጅ ማነው? እማውቀው መሰለኝ።
የሆስፒታሉን ወጪ በሙሉ እሱ እኮ ነው የሸፈነው አባዬ። ማንም አይደለም ማለቴ ምንም አይደለም።
ይሁን የኔ ውድ ልጅ፣ አንቺ ብቻ ነሽ እኮ ከጎኔ ያራቅሽው።
አንተን ግን በጣም ተቀይሜሃለሁ። እሺ
ምን ላድርግ፣ ቤተሰቤን ጎዳና ላይ በትኜ በምን አይኔ ላያቸው?
በቃ የሆነው ሁሉ አንዴ ሆኗል። ቆይ እንዴት የሚበር መኪና ውስጥ ራስን ትከታለህ? አባዬ ድፍረቱን እስከ የት አገኘ?
ያንን ሁሉ ስህተት ከሰራው በኋላ ድፍረት ያልነበረኝ ለመኖር ነው ልጄ።
ቆይ ለእኔ አታስብም? የዚህን ያህል ራስ ወዳድ ሰው መሆኑን አላውቅም ነበር።
አሁንም ኑሬ ስቃይ ለሆነብሽ አልፈለግም።
ታዲያ ለምን ራስን አታጠፋም? ያው መድኃኒት ቃምና ራስን አጥፋ። እኔ ደግሞ የተረፈውን እቅምና አብረን እንሞታለን።
አይሆንም የኔ ልጅ።
አታምነኝም አባዬ? አንተ የሆነ ነገር ሆነ ቢሆን ኖሮ እኮ እኔም በህይወት አታገኘኝም ነበር። አባዬ የምትወደኝ ከሆነ ለእኔ ስትል በህይወት ቆይልኝ።
ያ አረመኔ እዚህ ቤት ብዙ የሚያቆየኝ አይመስለኝም።
እስኪ ምናልባት ከራራልን እኔ ላናግረው። ትንሽ እንኳን ጤና እስኪሻሻል ጊዜ ከሰጠን።
አይሆንም። አንቺንም አምኜ እዛ ጫጋ አልክሽም።
እንዴ ድሮ ወዳጄ ነበር አላልክም? አሁን የፈለገ ቢሆን እንዲሆነ እያየህ እንዴት ይጨክናል?
እሱ አይደለም ጊዜው ነው የጨከነብን።
ገነት ደግሞ እዚህ ክፍል እንድትሆን እያሰበች ነው። ለነገሩ ለእኔም ለመንከባከብ የሚቀለኝ እዚህ ክፍል ብትሆንልኝ ነው አባዬ።
እስከ ዛሬ ካደረኩላቸው ውለታ አንድ ጥፋት በልጦባቸዋል።
እሺ በቃ ይሄን ንግግርህን ተውና የሚበላውን ብቻ ብላ።
ምን እንደምልሽ አላውቅም ልጄ። አንቺ ከልጅ በላይ ነሽ።
አንተም ለእኔ ከአባት በላይ ነህ። አይዞህ አባዬ፣ አይመስለንም እንጂ ክፉ ቀን ያልፋል፣ መልካም ጊዜ ይመጣልሽ።
እሺ ልጄ፣ እሺ።
መጣሁ። እሺ አባዬ፣ ወጣ ብዬ አንዳንድ ነገር ገዝቼ እመጣለሁ፣ እንዳይደብርህ።
አይ ልጄ፣ ምን ላርግ ብለሽ ነው? ሁሉ ነገር እኮ ከአቅሜ በላይ ሆነ። ቆይ በዚህ ኑሮ ውድነት የእሱ ደግሞ ተጨምሮ፣ እሷም እኮ ገንዘቡን በሙሉ ለእሱ የሆነ ያልሆነ ነገር እየገዛች እያጠፋች ነው። እንዴት ነው የምንሆነው?
ውይ እማዬ ደግሞ አሁን የምን አስጨነቀሽ? ቢያንስ ምን በላው አላጣን።
አንቺ ለነገሩ ምን አለብሽ? ዝም ብለሽ ሆድሽን ሙይ ከርሳ።
ለነገሩ እዚህ ቤት እኔ የእህል ወፍጮ ነኝ አይደል? ከመብላት ውጪ ምንም አልጠቅምም። ማሰብ የምትችለው ያቺ ኑሐሚን ብቻ ናት።
ወይ ከስራ አልሆንሽ ወይ ከትምህርት አልሆንሽ፣ ዝም ብለሽ እህል መዋጥ ብቻ።
ዛሬ ደግሞ እኔ ላይ ነው እንዴ የተነሳሽብኝ?
ወጥተን እንኳን የምናርፍበት ቦታ የለም። ከዚህ በኋላ እኔም እንደሆንኩ መስራት አልችል፣ አቅም የለኝም። ዙሪያዬ እኮ ገደል ሆነ። ምን ላርግ ልጄ? እንዴ ወይ ፈጣሪ፣ ይህን ያህል ምን አይነት ክፋት ብሰራ ነው እንደዚህ ሁሉም ነገር ያደረገብኝ ጥምምም ያለብኝ?
ፈጣሪ እኮ የሚወደውን ነው የሚቀጣው ይባላል። እኛንም ስለሚወደን ይሆናል እንደዚህ የሚቀጣን።
ዝም በይ አንቺ፣ ዝም ብለሽ እዛ ቅሪና ሽብት ሙያ አይሻልሽም?
እኔ የምልሽ ያ ልጅ ነው አይደለ እንዴ የሆስፒታሉን ክፍያ ከፍሎ እዚህ ድረስ ያመጣው?
እንደዛ መሆኑ ነዋ። እኔም አንዳንድ ነገር ላውጣጣት ነበር፣ ፊት አልሰጣለች።
እንደ ልማዱ አዋርዳ ላከችሽ።
እቺ መሽቁቅ። እኔ የምልሽ ሰውየውን ለምን ገብተሽ አትለምኚው? ምናልባት ያስቀመጠው ብር ካለ እንዲሰጠን።
እባክሽ እሱ ቢኖረውም ለልጁ ነው እንጂ ለእኔ አንድ ነገር አይሰጠኝም።
አንቺ ነሽ እንጂ እኮ የጨከንሽበት። እሱ እኮ አሁንም እንደ ልጁ ነው የሚያይሽ።
ግን እኔ እንደሷ ቀና አድርጌ ላስታምመው አልችልም። ምክንያቱም አባቴ አይደለም። እንደውም ንገሪኝ ካልሽኝ ውስጤ የሆነ መጥፎ ነገር እያሰበ ነው።
ምን አይነት ሀሳብ?
አለ አይደል? እኛ ላይ ተጨማሪ ሸክም ከሚሆንብን ሰውየውን የሆነ ነገር አድርጌ ልገላግለው ነው።
በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው አንቺ? ለዚህ እኮ ነው ባታስቢ ነው የሚሻልሽ የምልሽ። ምን ይቺ ደነዝ።
ለነገሩ ባልሽ አይደል? ምንም ክፉ ብትሆኚ በሱ ላይ መጨከን ይከብዳል አይደል?
ጭራሽ እኔኑ ትሰድብኛለሽ። ለነገሩ ልክ ነሽ፣ እውነትሽን ነው። ሰው የዘራውን ነው የሚያጭደው። መቼ በስርዓት አሳደግኩሽና።
ያው እንግዲህ ዛሬ በእግርሽ መጣሽ። ያው መኪናዬ ጋራጅ ስለሆነሽ ነው። እንደዚህ አምሮብሽ አንከራተትኩሽ አይደል?
ኧረ እባክህ እየቀለድክብኝ ነው።
ያው እንግዲህ ደርሰሻል። ከዚህ በላይ እንደማልሸኝሽ መቼስ ውስጥሽ ያውቀዋል። ቆይ አራጣ አበዳሪው ሰውዬ ማን ነው?
አላውቅም፣ ብቻ ግን በጣም አደገኛ ሰው ይመስለኛል። አባዬን ሄጄ ለምን አላናግረውም ብዬው ነበር።
መቼም እንደማይፈቅዱልሽ ግልጽ ነው።
በጭራሽ እሱ ጋር እንድትሄጂ አላደርግሽም ነው ያለኝ። ግን እንደምንም አጠያይቄ መሄድ አይቀርም።
ምን ልታረጊ?
እግሩ ስር ተደፍቼም ቢሆን አባዬ ታማሚ እንደሆነና ቢያንስ ዕዳውን እስኪከፍል ድረስ ጊዜ እንዲሰጠው ጠይቀዋለሁ።
እኔ ግን ይሄ ጥሩ ሀሳብ አይመስለኝም።
ለምን?
አይበለውና ሰውዬው አንቺን ሲያይሽ ሌላ ነገር ቢያስብስ?
ምን ሊያስብ ይችላል?
እንደኔ መጀመሪያ ጊዜ አንቺን ሳይሽ እንደደነገጥኩት ቢደነግጥስ? ያው ሰው ደግሞ ሲደነግጥ የሚያደርገው ነገር አይታወቅም።
እኔ እንደዚህ ተጨንቄ አንተ ትቀልድብኛለህ አይደል?
ይኸውልሽ ኑሐሚን፣ እንደዚህ አይነት ሰዎችን ፈጽሞ ማመን የለብሽ። ምናልባት አባትሽ ከነገረሽ በላይ ሰይጣን ሊሆን ይችላል ሰውዬው።
እያስፈራራኸኝ ነው?
እያስፈራራሁሽ አይደለም፣ እንድትጠነቀቂ እየነገርኩሽ።
ግን እኮ አባቴ ብቻ ሳይሆን እነ ኤደንም መውደቂያ የላቸውም።
ጭራሽ ለእነሱም እያሰብሽላቸው ነው?
እንዴ ለምን አላስብም? ክፋታቸው በዛ እንጂ እነሱም እኮ በተፈጠረው ነገር እኩል ተጎጂዎች ናቸው።
ታውቂያለሽ፣ እኔ እንዳንቺ የምታስገርም ሴት ገጥማኝ አታውቅም።
እና አንተን ያጋጠመች ምን አይነቷ ሴት ነች?
ተይ እንጂ በዘዴ ፍቅረኛ እንዳለችኝ ያወጣጣሽኝ ነው አይደለ?
ኖረህ አልኖረህ ለእኔ ምን ይጠቅመኛል?
ቆይ እኔ ስለ አንቺ ይህን ሁሉ ነገር አውቄ አንቺ ስለ እኔ ምንም ነገር አለማወቅሽ ግን አይገርምም?
ማወቅ ይጠበቅብኛል? አልገባኝም። ቆይ በውለታ ልታስረኝ እየሞከርክ አይደለም አይደል?
ይሄን ያህል ጊዜ አብረን ቆይተን ስለ እኔ ምንም የተረዳሽው ነገር የለም ማለት ነው?
እንዴ እኔ እናንተ ከተዋወቅን እኮ ብዙ አልቆየንም።
ግን እኮ እኔ ከአንቺ ጋር በጣም ብዙ ጊዜ ቆይቻለሁ።
እኮ ጠጋ ብለህ ሳታውቀኝ ከሩቁ እያየኸኝ ብቻ ነዋ።
ከሩቅ ስትታይም የዋህ ልብ እንዳለሽ ታስታውቂያለሽ።
ከልቤ ላይ ወረድ ትልልኝ።
ከልብሽ ላይ ወረድ ብዬ አንጀትሽ ላይ እንዳርፍ ነው።
ምን ነው አንጀቴን መብላት ፈልገህ ነው?
ምን ላድርግ ብለሽ ነው? ትንሽ እንኳን ካዘንሽልኝ ብዬ እኮ ነው።
አሁን ይሄ ሁሉ ነገር ያመጣው ፍቅረኛ አለ ወይ ብዬ አለመጠየቄ ነው አይደለም?
አዎ የለኝም።
ገና አልጠየቅኩህም እኮ።
ያው ብትጠይቂኝም መልሴ ተመሳሳይ ነው የሚሆነው ብዬ።
ለማንኛውም እኔ ደርሻለሁ፣ ልሂድ።
እና ታዲያ ግባ አትይኝም እንዴ?
እንዴ ዝም ብሎ ይገባል እንዴ?
ወደ ልብሽ አስመሰልሽው እኮ።
ወሬኛ በል ደህና ዋል።
ሰው እንዴት በሁሉም ነገር እንደዚህ የተሟላ ሊሆን ይችላል? ደህና ዋይ የኔ ግስላ።
እሺ የኛ ዘበናይ
እዚህ ቆመሽ ወሬ ከምትለቃቅሚ ለምን ሄደሽ አባዬን አትጠይቂውም?
በእናትሽ ወሬሽን ተይኝ። ቆይ ግን ያ ልጅ በትክክል ምንሽ ነው?
ምን አገባሽ?
ሴትዮ ቅድም ቤት በደንብ ነው ሲያይሽ የነበረው። ቆይ ይሄን ያህል ብታቀምሽው ነው?
ቆይ ግን አንቺ አንዳንዴ ለምንድን ነው ሴት ለመሆን የማትሞክሪው?
አንቺ ማትረቢ ውሻ! ያም ልጅ እንደዚህ ነበር ያለኝ። ቆይ እኔ ሴት አልመስልም ማለት ነው?
ምን ልትሆኚ ነው?
ነይ ምቺኝ፣ ነይ ምቺኝ። ገና ስንት ጎዳና ወጥቼ ችግርና መከራ ይደርስብኝ የለ። ቆይ ለምንድን ነው ግን እኔም እንደ አባትሽ ራሴን ያላጠፋሁት?
ምክንያቱም ራስ ወዳድ ሰው ራሱን ስለማያጠፋ።
አዎ እናንተን ሳላጠፋማ መቼም ቢሆን ራሴን አላጠፋም።
አባዬ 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 ደህና ነህ አይደል? ወይኔ ጉዴ!
ገነትን ስጠራት እያየችኝ ዝም ብላ ሄደች።
አባዬ እኔ ነኝ ጥፋተኛ። አባዬ ብቻህን ትቼ መሄድ አልነበረብኝም። ወይኔ ጉዴ! እሺ አባዬ ቆይ ትንሽ መንቀሳቀስ ትችላለህ? ኤደን፣ ገነት፣ ኧረ እርዱኝ! ምን አባቴ ነው የማደርገው? ወይኔ ጉዴ! ኤደን፣ ገነት! አባዬ
አባርቆት ደግሞ ክፍሉ እንዴት ነው የሚሸተው? ሽንቱንም ሸንቶታል አይደል?
አንቺ አረመኔ ምን እያልሽ ነው?
እባክሽ የራስሽ ጉዳይ እንደፈለገሽ አድርጊው። እንዴ ሞትም እኮ ርስት ነው። ኤዳ ሰው በስንት ይቃጠላል።
እንደዚህ ነው አይደለ በህይወት እንድኖር የምትፈቅጂልኝ?
አባዬ ትኖራለህ። እኔ እያለሁልህ ምንም አትሆንብኝም።
አትበይም እንዴ?
በቃኝ እባክሽ።
ቆይ ግን እንደው ፈጣሪ ምን ብበድለው ነው ይሄንን ህይወት ህይወት ብሎ የሰጠኝ? መኝታ ቤቱን እኮ መጸዳጃ ያደረገው።
በመሀል ቤት እኛ ተሰቃየን እንጂ ለነገሩ አላዝንለትም። የእጁን ያገኘው ቢሞት ራሱ ማለቅስለት አይመስለኝም።
ደግነቱ ኑሐሚንን ጣለለት እንጂ እኔማ ቀናም ደገፍም አላደርገውም ነበር።
እኔስ ተገላገልኩ። ያቺ ኑሐሚን ከእሱ ጋር ስለምተኛ እኔ አንቺ ክፍል ተመችቶኛል። ለትንሽ ጊዜስ ቢሆን ነፃነትን ማጣጣም ቀልድ ነው እንዴ?
ለአንቺማ ተመቸሽ፣ እኔን አጨናነቅሽኝ እንጂ እዚህ አብረሽኝ እየተኛሽ።
አታስብ የኔ እናት፣ ክፍሉ ለሁለታችን ይበቃል። ይልቅ በቅርቡ ከዚህ ቤት ስለምንወጣ ሙቁንም ሻወሩንም ሁሉንም ነገር ባገኘንበት መጠቀም ነው። ምክንያቱም ጎዳና ስለምንወጣ እነዚህ ነገሮች ላናገኛቸው እንችላለን።
አይደለም? እኔ የምልሽ ቆይ ሁለታችንም እያበድን ነው እንዲህ ያለ ነው?
ማበድማ ሲያንሰን ነው ደግሞ እንደዚያ ሳብደውን አይቀሩም። ይልቅ ጠላታችንን እንዴት ድባቅ መምታት እንዳለብን ነው ማሰብ ያለብን።
እኔ እስከ ዛሬው ጥፋቴ ይበቃኛል። ሌላ የምጨምርበት ምንም ቦታ የለኝም።
ግን እኮ አሁን ክፍሉን መጸዳጃ ቤት አደረገው ስትይ ነበር።
እስኪ ዝም በይ አንቺ ደግሞ። ሰው እንዴት ውጋት ወልዶ እንደዚህ መከራውን ያያል?
አባዬ እንዳሰብከው እኮ አይደለም። በጣም ጥሩ ልጅ ነው። በዛ ላይ ደግሞ ቁም ነገረኛ ነው።
እኔ ግን ከዚህ በኋላ ከእሱ ጋር እንድቀጥይ አልፈልግም።
ኧረ እኔ መጀመሪያውንም እንደሱ አላሰብኩም። ግን ለምን እንደሱ አልክ አባዬ?
በመጨረሻ ልጁ ማን እንደሆነ አውቄያለሁ።
አባዬ አሁን ተሽሎሃል ማለት ነው።
ልጅ እስካሁን ትገናኙ ነበር ማለት ነው?
ልጁ እኮ ያን ያህል መጥፎ ልጅ አይደለም። ያኔም ስልክን ሰርቆ የነበረው እኮ በአንተ ስልክ እኔን ማግኘት ፈልጎ ነው።
ግድ የለሽም ልጄ፣ ከዚህ ልጅ ራቂ።
ሰው በጠፋብኝ ቁጥር እኮ አጠገቤ ሆኖ ሲረዳኝ የነበረው እሱ ብቻ ነው።
እኔ አንቺን ምክር ሰምቼ እየተነፈስኩ አይደል? ምን አለ የኔ ምክር ብትሰሚ።
ከባለፈው ውጪ ሌላ ምክንያት አለ እንዴ? የለህም አይደል?
ልጁ ምንም ደስ አላለኝም።
በነገራችን ላይ የሆስፒታሉ ሙሉ ወጪ ሸፍኖ እሱ እዚህ እንዳመጣ ታውቃለህ አይደል?
ይህን ከውለታ ከቆጠረው ወደፊት ሰርተሽ ትከፍይዋለሽ።
አረ ኤርሚ ውለታ የሚቆጥር ልጅ አይደለም።
ከምን ታውቃችሁ ስሙን ልታቆላምጭ ይቻልሽ ልጄ?
ወይ ኤርሚያስ ማለት እኮ ነው። ይቅርታ አባዬ፣ ለራት ምን ልስራልህ?
ከዚያ በፊት ግን ኤደንን ማዋራት ትፈልጋለሁ። እሷን ማዋራት ትፈልጋለሁ።
ለምን? ማለቴ የምትፈልገው ነገር ካለ እኮ ነው ያለውኝ።
አውቃለሁ። እሷን ማውራት ስለፈለግኩኝ ነው።
እሺ። እንዴ ቆይ ሰሞኑን የሰገራ ምርመራ አለብሽ እንዴ? ውሎሽ ሁሉ እኮ ከምግብ ጋር ሆኗል።
ቀልድ ነው ልሳቅ።
አባዬ እየፈለገሽ ነው።
እኔ ገና አልፈልገውም።
እሱም እንዳንቺ አይነቷ ልጅ እንዴት እንደፈለገሽ ገርሞኛል።
የዱላ አልበቃለሽ እና ደግሞ ወደ ስድብ ዞርሽ።
እሱ እንዳስፈላጊነቱ ይቀጥላል።
አልመጣም ብልሽስ?
ይቀርብሻል።
ምንድን ነው የሚያመልጠኝ? ይሄን ልጨርስና ትመጣለች በይው። እሺ ፈልገኝ ነበር?
ነይ አረፍ በይ የኔ ልጅ።
አይ አልቀመጥም። የምትለኝን ነገር በለኝና ከዚህ ክፍል ልውጣበት።
አንቺም እንደ እናትሽ እየተጠየፍሽኝ ነው።
ይቅርታ እንግዲህ እኔ እንደ ልጅ መሆን አልቻልኩም። ከከፋም ይክፋ።
አንቺ እኮ ልጄ ነሽ። ይሄ ኩርፋ ቢበቃን አይሻልም?
መቼም ይሄ የማይረባ ነገር ልታወራኝ አይደለም አይደለ? ከዛ ድረስ ያስጠራኝ።
ቢያንስ እኮ የአንቺ ይቅርታ ያስፈልገኛል ልጄ።
እሱን እንዳታስበው።
ቆይ ያንተ ይቅርታ ምግብ ይሆነኛል? ያንተ ይቅርታ ቤት ይሆነኛል? እስኪ ንገረኝ።
አውቃለሁ፣ አጥፍቻለሁ። የማረባ ሰው ነኝ።
አዎ አትረባ። ብትረባ ኑሮማ ስንት ዘመን የኖርንበት ቤታችንን ሳታማክረን በላያችን ላይ ባልሸጥከው ነበር። ጠልቼ ነበር። አሁን ደግሞ የባሰ ጠላው።
ይበቃሻል። ጥላቻሽን ስታሳዩ ነው የከረምሽው። ቆይ ከዚህ በላይ ይህ ሰውዬ ምን ይሁንላችሁ? ከዚህ በላይ ምን አይነት ቅጣት ይቀጣ?
እንደኔ እንደኔማ ቢሞት ነበር የሚሻለው።
ኑሐሚን፣
ያደረከኝ ሳያንስ ጭራሽ ይህችን እርኩስ ልጅ አምጥተህ ታስደበድበኛለህ አይደል?
በዚህ አያያዝሽማ ቢመችሽ ከመግደልም አትመለሽም ነበር።
ተይ እያልኩሽ እኮ ነው ኑሐሚን።
ብንተዋቸው እነሱ ይተውናል። አባዬ እስኪ እያቸው፣ ለይቅርታ የሚሆን እኮ ምንም ልብ የላቸውም።
ደግ አደረግን። ሲጀመር የተጎዳነው እኛ እንጂ አንቺ ምን አጣሽ?
እናንተ ምን አጣችሁ? ተራ ቤትና ቁስ ነው ያጣችሁት። እኔ ነኝ እንጂ የአባቴን ህመም ፊት ለፊት እያየሁ እየተሰቃየሁኝ ያለሁት።
ከአባትሽ ጋር ገደል መግባት ትችላላችሁ።
ይቅርታ አድርግልኝ አባዬ፣ አንተ ሲናገሩብኝ መስማት ስለማልችል እኮ ነው።
ፈጣሪ ግን ምን ቢወደኝ ነው አንቺን የመሰለ ልጅ የሰጠኝ። ተስፋ ባጣሁበት ሰዓት ላይ ተስፋ የምትሆን ልጅ።
ይሄ ይገርምሃል አባዬ፣ ገና ከዚህ በላይ ነፍሴን ነው የምሰጥህ። እሺ።
እኔ ምን ሊለኝ ነው ብዬ ስጠብቅ ይቅርታ ምናምን ይልብኛል እንዴ?
ቆይ ምን እንዲልሽ ፈልገሽ ነው? የሌለውን እሱ ድሮ ሲጀመር ከየት አምጥቶ ይሰጥሻል?
ቆይ አንቺ እንደ ሚስት ምንም አይነት መብት የለሽም ማለት ነው? ማለት ብትፋቺ ምንም የምታገኙ ነገር የለም ማለት ነው?
አሁን እየነገርኩሽ ምን ታደርቂኛለሽ? ለእኔስ የሌለውን ከየት አምጥቶ ያካፍለኛል?
እኔ እኮ ህጉ ላንቺ አይፈርድም ወይ እያልኩሽ ነው። ማለት እዚህ ጋር ዋናው ተበዳይ አንቺ ነሽ።
የበደለሽ አባትሽ ነው እንጂ ህጉ ነው እንዴ?
እኔ ይህን ነገር መቀበል እየከበደኝ ነው።
ምናልባት እንዳልሽው የቤቱን ዕቃ እያዋጣን መሸጥ ሳይኖርብን አይቀርም።
እኔ ከእናንተ ክፍል አልጋ ብንጀምር ባይ ነኝ። ክፍሉ የሆነ የሆነ ነገር እኮ ነው የሚሸተው ማዬ። ያቺ ልጅ ራሱ እንዴት ከእሱ ጋር እንደምትኖር አይገባኝም።
ያን ኩንታል የሚያክል ሰው እንዴት እንደምታገላብጠው እንዴ! ደግሞ አታፍርም እንዴ? ኑና አግዙኝ ትላለች።
እና አሁን ምን ብናደርግ ይሻላል?
ነገ አሮጌ ቤት ዕቃ የሚገዛ ሰው ትፈልጊያለሽ።
ከዛስ?
ምን ከዛ ትያለሽ? እቃው ተሸጦ ትንሽ ቀን ቢሆን እንገፋበታለን። እንዴ ቆይ አንቺ ግን ከዚህ ቤት ባዶ እጃችን እንድንወጣ እንዴ የምትፈልጊው?
ቅድም ቸኩዬ ወጣሁኝ እንጂ ምናልባት ለእኛ ሲል ያስቀመጠው ባንክ ውስጥ ገንዘብ መኖሩ መጠየቅ ነበረብኝ።
ኤዳ ድሮስ ከመጣደፍ ውጭ አንቺ ምን ቁም ነገር አለሽ?
ድጋሚ ሄጄ ልጠይቀው እንዴ?
እስኪ አንዳንድ ጊዜ እንኳን እንደ ኑሐሚን ብልህ ልጅ ሁኚ። ስክነትን ከእሷ ተማሪ። ችኩል ችኩል አትበይ።
ካልሽስ ከእሷ የምማረው እስስትነትን ነው። አሁን ውሃ ነሽ ስታት አሁን እሳት ትሆናለች። በዚህ ዓለም ላይ አለኝ የምትለውን አባቷን ሲጥ አድርጌ ገድዬ እንደው ባሰቃየዋት።
አሁንስ እኮ አለ የሚባል ሰው አይደለም። ባይሆን አብሯት ስላለው ልጅ አጣሪ።
አባዬ ከዚህ በላይ ስትሰደብ መስማት አልችልም።
ምን እስካሁን ሳላጣራ የቀረው መስሎሽ ነው? ሁሉንም ነገር አጣርቻለሁ።
እና ምን አገኘን?
ምንም፣ መኪና ብቻ።
መኪና ብቻ?
አዎ፣ በተረፈ የሚኖረው በኪራይ ቤት ነው።
አንቺ ይሄን እንዴት አወቅሽ?
እማዬ ደግሞ ጠይቄ ነዋ። እሱ ጋር የምትሰራ የሆነች ተመላላሽ ሰራተኛ አለች። እሷ ናት የነገረችው።
እንዴ ጭራሽ ሰራተኛም አለው?
ምን ነው ባይኖረው አንቺ ሰራተኛ ሆነሽ ግቢ ልትይኝ ነው?
ምን አለ አንዳንዴ ቅን ቢያናግርሽ። ቆየ ኑሐሚን አያትስ?
በቃ በወሬሽ ሁሉ የእሷን ስም ካላነሳሽ አይሆንልሽማ።
ምን ላርክ፣ የዚህ ቤት ጉዳይ እኮ ፋታ ቢነሳኝ ነው ልጄ።
እና አያቷ ምን ልትፈይድልሽ ነው? ሲጀመር ኑሮ ስለከበዳት ነው ልጇን እዚህ የላከችው።
ባለፈው የአያቴ መሬት ምናምን ስትል ነበር።
በአንቺ ደግሞ ኳስ በመሬት አድርጊ። የአያቷን መሬት ሽጣ ይሄን ቤታችን ልታስመልስልን ነው? ሲጀመር የገጠር መሬት ቢሸጥም ያን ያህል ገንዘብ አያወጣም ነው ወይስ እያበድሽ ነው?
እንግዲህ ዛሬ መጨረሻ ነው። በዚህ ቢላ መንቁርትህን ስለምበጥስልህ የመጨረሻ እስትንፋስህን ተንፍስ። እገልሃለሁ።